ቅዱስ መጽሐፍ ምልጃን በተመለከተ ብዙ ነገር ያነሳል። መንፈስ ቅዱስም ይማልዳል ይላል ሮሜ 8:26-27 ላይ። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። መንፈስ ቅዱስ ይማልዳል ይላል። እግዚአብሔር አብም እንደሚማልድ ይናገራል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል። ይሄን እንደሚማልድ የሚለው ለማድረግ የሚሞክረዋል። ይሄ እንዲሁ ስህተት ነው በእውነት። እንዲሁ ነገሩ መረዳት ነው እንጂ አጉል እግዚአብሔር አጉል ድጋፍ አይፈልግም። እውነት ይሄ መቀባባት አይፈልግም። ውሸትና ጉድለት ነው ሜካፕ የሚፈልግ። እግዚአብሔር በእኛ እንደሚማልድ ነው። እግዚአብሔር በመምህራኑ ይማልዳል፣ በነቢያቱ ሲማልድ ኖሯል። ኑ እባካችሁ እንታረቅ እስኪ ጥፋት አለብኝ እንዋቀስ እያለ እኮ ይማልዳል እግዚአብሔር። ኑ እንዋቀስ እያለ። ስለዚህ እግዚአብሔር አብም መንፈስ ቅዱስም ይማልዳሉ ተብሏል። ኢየሱስ ክርስቶስ እግዚአብሔር ወልድ ደግሞ እንደሚማልድ ይሄው ሮሜ ይናገራል። ሮሜ 8:34 ስለኛ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ታዲያ አብም የሚማልድ ከሆነ፣ መንፈስ ቅዱስም የሚማልድ ከሆነ፣ ወልድም የሚማልድ ከሆነና ምልጃ የሚለውን ቃል ዝም ብለን አንጠልጥለን በገጸ ንባቡ ከወሰድነው ማን ሊሆን ነው ዳኛው? ከእግዚአብሔር በላይ ማን ዳኛ ሊመጣ ነው? አብም ወልድም መንፈስ ቅዱስም ማላጅ ከሆኑ ማን ነው ዳኛው? ማን ነው ፈራጁ ነው? ስለዚህ ከሥላሴ በላይ ስለሌለ፣ ከእግዚአብሔር በላይ ማንም ስለሌለ ምልጃ የሚለው ቃል እኛ ከምንረዳው እባክህ አርግልኝ፣ አርግለት፣ ስጠው፣ ስጣት ከሚለው በላይ ሌላ ሀሳብ አለው ማለት ነው። ሮሜ መልእክት የተጻፈበትን ምክንያተ ጽሕፈት አውዱን context ኡን ማወቅ ይፈልጋል። ሮሜ ምዕራፍ ስንት ላይ ነው አሁን ይሄ ያለው ስለኛ የሚማልደው የሚለው? ምዕራፍ 8። ከዛ በፊት ስንት ምዕራፎች አሉ ማለት ነው? ምዕራፍ ሰባት ምዕራፎች አሉ። ስለ ሰባቱ ምዕራፍ ምንም ሳያውቅ ሰው ይሄድና ሮሜ 8 ጉብ ይላል 34 ላይ ስንቱን ዘለን። ምዕራፍ 1 ምን ይላል እንጃ። ምዕራፍ 2ስ እኔ ምን አውቃለሁ? ዝም ብሎ 8:34 ላይ እኮ አልጀመረም። ቅዱስ ጳውሎስ ለሮሜ ሲጽፍ ስለኛ የሚማለደው ብሎ አልጀመረማ። እና ካልጀመረበት ትጀምራለህ እንዴ? እኮ ነው ችግሩ። ስለዚህ ከዛ በፊት ያሉ ምክንያቶች መንደርደሪያዎች አሉ። እነሱም በደንብ መማር ይፈልጋሉ። ግን ባጭሩ ለሮሜ ክርስቲያኖች ቅዱስ ጳውሎስ የጻፈው ሮም አይሁድም ነበሩ፣ አሕዛብም ነበሩ። አይሁድ ማለት ወደ ክርስትና የመጡ ከአይሁዳዊነት፣ ከአሕዛብም ወደ ክርስትና የመጡ። ሰው መቼም መመካት ይፈልጋልና በሆነ ባልሆነው ሁለቱም ይመካኩ ጀመረ። አይሁድ ሆነው ወደ ክርስትና የመጡት እኛ እኮ እግዚአብሔር የተለዩ ሕዝብ ያለን፣ ልጆች ያለን፣ ምርጥ ሕዝብ ያለን፣ መና ያወረደልን፣ ጠላት ያጠፋልን፣ ባህር የከፈለልን ምናምን ነን እኮ፣ እንደናንተ እንደ አሕዛብ ያገኘነውን እየበላን ዝም ብለን ስድ መደዳ ሆነን ጣዖት ስናመልክ ኖረን ወደ ክርስትና የመጣን መሰላችሁ? እንደው አሁን ክርስትና ቢያገናኘን እኩል እንደው ብለው መታበይ ጀመሩ። በእግዚአብሔር ጸጋ መታበይ። በዚህ ጊዜ ደግሞ አሕዛብ ሮማውያንም ተነሱ። ማለ ነገር ያንሳል እንዲህ እናንተ ጠላት አጥፍቶ ባህር ከፍሎ መና አውርዶ ቢመግባችሁ ያን መና የበላው አፋችሁ መናው ካፋችሁ ሳይጠፋ አይደለም እንዴ እግዚአብሔርን ክዳችሁ ከግብፅ ያወጣልን አምላክ አናውቅም፣ ሙሴ ሆይ ጣዖት ስራልን አላላችሁም? ያን ባህር ተከፍሎላችሁ በባህሩ በደረቅ የተሻገረው እግራችሁ ለጣዖት አልሰገደም እያሉ ደግሞ የመጡባችሁ ምን አድርጋችሁለታል እግዚአብሔር? ስለዚህ መጣላት ነው። ስለዚህ ቅዱስ ጳውሎስ ሁሉንም ሲያስታርቅ አይሁድም በዛ ጸጋ በኦሪቱ አልዳናችሁም፣ ያዳናችሁ ክርስቶስ ነው። ኦሪት ብቻውን ወደ ክርስቶስ መዳረሻ ነው እንጂ ብቻውን አያድንም። አሕዛብም ደግሞ ሕግ ተሰጥቷችሁ አእምሮ፣ ጠባይ፣ ልቡና ተሰጥቷችሁ በዛ አልተጠቀማችሁም። ሁለታችሁም በመበደል አንድ ናችሁ። ግን ሁለታችሁን የሚያዳነው የእግዚአብሔር ጸጋ ነውና አንዱ ሁኑ፣ አንዱ በሌላው ላይ አይመካ አለና ይህን ካስረዳ በኋላ አብርሃም የሕዝብም የአሕዛብም አባት መሆኑን ለማሳየት አብርሃም ሳይገረዝ ተጠራ የአሕዛብ አባት እንዲሆን፣ በኋላ ደግሞ ተገረዘ የአይሁድ አባት እንዲሆን። ስለዚህ የሚያምን አይሁዳዊ እንዲህ የለ አብርሃም የሁሉም አባት ነው እያለ ሁሉ ያስረዳና ከዛ ወደ ምዕራፍ 6 ላይ በዚህ የክርስቶስ ጸጋ ለመዳን ደግሞ አምኖ መጠመቅ እንደሚገባ፣ የተጠመቀ ከዛ በኋላ ብልቶቹን የሰውነት ክፍሎቹን ሕዋሳቶቹን ለእግዚአብሔር የተቀደሰ መስዋዕት አድርጎ ማቅረብ እንዳለበት እንዲህ እንዲህ ያስረዳና ምዕራፍ 8 ላይ ሲመጣ አንድ ከባድ ጽንሰ ሀሳብ ክርስቲያናዊ የሆነ አስተምሮ ያስቀምጣል። ምዕራፍ 8 ቁጥር 17 ላይ ምን ይላል እሱ? አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ምኖች ነን አለ፣ ወራሾች ነን። ከክርስቶስ ጋር አብረን ወራሾች የምንሆነው ግን ምን ስንሆን ነው? ከባዱ ነገር አብረን ምን ብናደርግ ነው? ምን ብናደርግ? እዚህ ላይ ከባድ ነው። አብረን ምን ብናደርግ? መከራ ብንቀበል።
ከክርስቶስ ጋር ወራሾች የምንሆነው ስላመን ብቻ አይደለም፣ ስለተጠመቅን ብቻ አይደለም፣ ስጋውን ደግሞ ስለተቀበልን ብቻ አይደለም። አብረን ምን ማድረግ አለብን? አብሮ ለመክበር አብሮ ምን ማድረግ ያስፈልጋል? መከራ መቀበል። ይሄ ወገቤን ያሰኛል። እንዴት አድርገን ነው መከራውን የምንቀበለው? መከራውን ስንቀበል ብንወድቅስ? በመከራው ፈርተን ወይም ደክመን ዝለን ብንቀርስ? ከክብሩ ብንለይስ? ምንድን ነው ተስፋችን? ምን ይሻለናል የሚል ጉዳይ ያመጣል። ስለዚህ ቅዱስ ጳውሎስ ከዚህ ቀጥሎ የሚያነሳቸው ጉዳዮች ለዚህ ማበረታቻና ማጽናኛ ናቸው። አዎ፣ ከክርስቶስ ከክብሩ ለመውረስ፣ ከክርስቶስ ጋር አብሮ ለመክበር ለመንገስ በመከራ መሳተፍ ያስፈልጋል። በመስቀል አልፎ ነዋ የተነሳው ወደ በየማና በዘባነ ክብር የተቀመጠው። እኛም በምንችላት በመስቀል መንገድ ማለት የግድ ነው። ክርስትና ድሎት ሆይ ሆይታ አይደለም። ግን እኛ ደካሞች ስለሆን፣ መከራውን ለመቀበል ደካሞች ስለሆን፣ በመከራውም ድቀት ሊገጥመን ስለሚችል መጽናኛ የሚሆኑ አምስት ነገሮችን ያስቀምጣል። ሮሜ 8:34 ከነዛ ማጽናኛዎች አንዱ እና የመጨረሻው ነው። ከዛ